ባለፉት ጥቂት ሳምንታት በሀገራችን ብሎም በዓለም አቀፍ ደረጃ የምግብ ዘይት ዋጋ መጨመሩን ተከትሎ ለተጠቃሚዎች አለመዳረሱ እንደ ችግር ሆኖ ቆይቷል። ምንም እንኳን የአቅርቦት ችግር ባይኖርም በነጋዴው ማህበረሰብ ያለው ምርት ደግሞ ለተጠቃሚዎቹ በአግባቡና በጊዜው አለመዳረስ ዋናው ችግር እንደነበር በሀገሪቱ በተለያዩ አካባቢዎች ተከማችቶ የተገኘው የዘይት ምርት ማሳያ ነው። በአዲስ አበባ ከተማ አስተዳደርም የዘይት አቅርቦት ችግር ማጋጠሙን ተከትሎና ህብረተሰቡም ለችግር ተጋልጧል በሚል በተደረገ ማጣራት ባለፉት ሳምንታት ብቻ ከ745,000 ሊትር በላይ ዘይት መገኘቱን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አደም ኑር ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
ያው ምርትን መደበቅ እንደነበረ ይታወቃል። በዚህ ረገድ እንደ ከተማችን ወደ 745,000 ሊትር ዘይት በተለያዩ አካባቢዎች ባደረግነው ኦፕሬሽን ሊገኝ ችሏል ማለት ነው።
ከአቅርቦት ጋር ተያይዞ ያለው ችግር እንዳለ ሆኖ ምርትን በአግባቡ ለተጠቃሚዎቹ አለማዳረስና ዋጋውን በከፍተኛ ፍጥነት መጨመር ለችግሩ መባባስ ምክንያት ሆኗል የሚሉት አቶ አደም ከተማ አስተዳደሩ 2850 የንግድ መጋዘኖችን ፍተሻ ለማድረግ ባቀደው መሰረት 126ቱ ችግር ተገኝቶባቸዋል። ከነዚህ መካከል በ23ቱ መጋዘኖች ደግሞ የተከማቸ ዘይት መገኘቱን ያነሳሉ። ከመጋዘኖቹ በተጨማሪም በመኖሪያ ቤቶችና በትንንሽ ሱቆችም መገኘቱንና የተገኘውን ዘይት ሕጋዊነቱን በማጣራት ለተጠቃሚው በሸማቾች ህብረት ስራ ማህበራት አማካኝነት እንዲዳረስ መደረጉንም ያነሳሉ።
ሊወረሱ የሚገባቸው የዘይት አይነቶች ወርሰን በከተማችን የሸማች ህብረት ስራ ማህበራት አማካይነት ለህዝቡ እንዲደርስ ማድረግ ነው። በከተማችን ወደ 148 የሚሆኑ የሸማች ህብረት ስራ ማህበራት አሉ። እሱ በተወረሰባቸው ክፍለ ከተሞች የሚገኙትን ማህበራት በማሳተፍ ያ ዘይት ወደ ማህበረሰቡ እንዲደርስ ያደረግንበት አለ። ሁለተኛው አማራጭ ደግሞ check ሲደረግ ዶክመንታቸው ሙሉ የሆነ ግን ደግሞ ወደ ገበያው ከማውጣት አንጻር ችግር የነበረባቸው የፍጥነት ችግር ማለት ነው። እነዚህ አይነት ነጋዴዎች ደግሞ ወደ ገበያው እንዲያስወጡ enforce ያደረግንበት አለ።
በንግድ ሰንሰለቱ ገብቶ ህብረተሰቡን እናገለግላለን የሚሉት የንግዱ ማህበረሰብ ምርትን አከማችቶ መቆየት በራሱ ሸማቹ ላይ ተጽዕኖ የሚፈጥር በመሆኑ ቢሮውም አከማችቶ የተገኙትን በአግባቡ ለገበያ እንዲያቀርቡ በማድረግና በህብረተሰቡ ብሎም በሀገሪቱ ኢኮኖሚ ላይ ጫና ለመፍጠር በሚሰሩትም ህጋዊ እርምጃ እየወሰደ እንደሚገኝና ጉዳያቸው በፍርድ ቤት እየታየ የሚገኙ የንግዱ ማህበረሰብ አባላት እንዳሉም አንስተዋል።
በዚህ ስራ ላይ ተሳትፈው ሙሉ ለሙሉ የንግድ ህጉን አበላሽተው ህዝብን ለአደጋ የጣሉ አካላት የህግ process ኡ ይቀጥላል። ይሄ በዚህ የሚተካ አይደለም ማለት ነው። ባጠፉት የጥፋት መጠን በፍርድ በህግ ፊት ቀርበው የሚቀጡ ይሆናል።
ተያዙ አሉ። አሁን በዚህ
በዚህ ደረጃ የተያዙ አካላት አሉ።
ወደ ሀገር ውስጥ በሚገቡ የገቢ ምርቶች ብዙ ድርሻ ያላቸው አካላት አሉ የሚሉት የቢሮ ኃላፊ በቁጥጥር መላላት ምክንያት በንግዱ ማህበረሰብ ይሁን በሸማቹና ተጠቃሚው የህብረተሰብ ክፍሎች የሚስተዋለውን ችግር ለመቅረፍ በዋናነት የመረጃ መረቡን መላላት፣ በተለይም መንግስታዊ የሆኑ ተቋማት በጋራና በትብብር አለመስራት እንዲሁም ማህበረሰቡን ያሳተፈና በቴክኖሎጂ የተደገፈ አለመሆኑን እንደ ችግር ያነሳሉ። ይህንንም ችግር ለመቅረፍ የመረጃ መረብ ያስፈልጋል የሚሉት የቢሮ ኃላፊ ከተማ አስተዳደሩ የተለያዩ ስራዎችን እየሰራ እንደሚገኝም ተናግረዋል።
ከተማችን ውስጥ ለልዩ ልዩ መንግስታዊ እና ህዝባዊ አገልግሎት ስርዓት በወረዳ level ህዝቡ በተለያየ አደረጃጀት እንዲደራጅ ተደርጓል። So እኛም የተጠቀምነው ይህንን አደረጃጀት ነው። የአደረጃጀት ሲጠናከር ሁለተኛው ነገር እሱ ይሆናል ማለት ነው። ስለዚህ የነዚህ የመረጃ የቴክኖሎጂ እና የህዝብ ተሳትፎ ቅንጅት ለሁሉም የሸቀጦች የቁጥጥር ስርዓቱን በመደገፍ አዎንታዊ አስተዋጽኦ አላቸው። ሌላ አጠቃላይ ከዚህ ከፍ አድርገን ስለ ግብይት ካወራን የአቅርቦቱን ስራ ላይ መስራት ያስፈልጋል ማለት ነው። ሁሉም ነገር በቁጥጥር ስለማይመለስ
መንግስት የተለያዩ አማራጮችን ተጠቅሞ ችግሩን ለማቃለል እየሰራ ነው። ከሚከሰተው ችግር በላይ የሚሰራጨው መረጃ ዋጋ ያስከፍላል የሚሉት አቶ አደም ህብረተሰቡም ይሁን ነጋዴው ማህበረሰብ ከተሳሳቱ መረጃዎች በመቆጠብና ወቅትን ያማከለ ፍጆታ ቢጠቀሙም መልካም ነው ይላሉ።
ይሄንን ታሳቢ አድርጎ ማህበረሰባችን አንድም በተለያዩ አማራጮች መተካት ያለባቸው ወቅቱን መሰረት ያደረገ ተኪ ምርቶች ባሉበት አካባቢ ላይ ተኪ ምርቶችን ማስኬድ ያስፈልጋል። ሁለተኛ አጠቃቀማችንንም ወቅቱን ታሳቢ ያደረገ ቁጠባ መሰረት ያደረገ መሆን ያስፈልጋል። መረጃ ላይ መመስረትም ያስፈልጋል። አንዳንዴ ከተከሰተው ችግር በላይ የሚነገረው ነገር ችግሩን ያባብሰዋል። መሰረት የሌለው መረጃ ይሆንና ችግሩን ያባብሰዋል። ስለዚህ ችግሩ አንድ ነገር ነው። የችግሩን መንስኤ ባህሪውን መረዳትና በመፍትሄው ላይ በቂ ግንዛቤ ማህበረሰቡ እንዲይዝ ፈልጋለሁ ማለት ነው።